ለአማራ ሕዝብ የሚቆረቆሩ፣ ስለ ፍትህና ስለ እኩልነት የሚታገሉ የነቁ ወጣቶችን ማሳደድና ማፈኑ እንደቀጠለ ነው። ሞገስ አማራው የተባለ ከብርቱ የአማራ ልጆች መካከል አንዱ የሆነው ወጣት በጸጥታ ኃይሎች ለግፍ እስር መዳረጉ ተገለጸ። ጥቅምት 16 2015 ዓ.ም በባህር ዳር ከተማ በአማራ ሕዝብ ጉዳይ ላይ በንቃት ከሚሳተፉ ብርቱ የአማራ ወጣቶች መካከል በግንባር ቀደምትነት የሚታወቀው ሞገስ አማራው በገዢው መንግስት የጸጥታ ኃይሎች መታፈኑ ታውቋል። የአማራ ሕዝብን ችግርን ተረድቶ ሁሉንም አቀፍ ትግል የሚያደርግ ጀግና ወጣት ስለመሆኑ የተመሰከረለት ሞገስ አማራው በባህር ዳር ከተማ ላይ በአማራ ሕዝብ ላይ እየደረሰ ባለው ሁሉን አቀፍ ጥቃት በተመለከተ አንደኛ በአደባባይ በመቃወም የሚታወቅና የማይበገር ጀግና፣ ሁለተኛ ለተገፉት ሁሉ ድምጽ የሚሆን የግፉዓን አንደበት እንዲሁም ለአማራ ሕዝብ ህልውና ብለው በመታገላቸው ገዢው ስርዓት በሰባት ዓመት ለሚያጎሯቸው ጀግና የአማራ ታጋዮችም በስፍራው በመገኘት የሚጠይቅና የሚያበረታታ ስለመሆኑ ተገልጿል። በአፈና ተግባሩ የቀጠለው ስርዓቱም ድንገት አፍኖ ወደ ባህር ዳር ሁለተኛ ፖሊስ ጣቢያ በመውሰድ እንዳሰረው ታውቋል። በብዙ ሺህ የሚቆጠሩ ፋኖዎችን፣ ወጣቶችን፣ ምልሶችና ሌሎች ፍትህ ፈላጊ አካላትን በህግ ማስከበር ስም ለወራት አስሮ የሚገኘው ስርዓቱ በማሰርና በማሸማቀቅ የሚቆም አንድም የአማራ ትግል እንደማይኖር ሊገነዘብ እንደሚገባ በተለያዩ ጊዜያት በብዙ ወገኖች እየተገለጸ ይገኛል። ስለ አማራ ህዝብ የሚቆረቆሩ፣ ስለ ፍትህና ስለ እኩልነት የሚታገሉ የነቁ ወጣቶችን ማሳደዱ፣ ማፈኑና ማሰሩ እንደቀጠለ ስለመሆኑ አዲስ አበባን ጨምሮ በአማራ የተለያዩ አካባቢዎች በርካታ ማሳያዎችን መጥቀስ ይቻላል። አርበኛ ዘመነ ካሴ አሁን ላይ ከፍርድ ቤት ትዕዛዝ ወይም ከወንጀል ፍትህ ስርዓቱ ውጭ ታስሮ የሚገኝ ሲሆን ጥቅምት 16 2015 ዓ.ም በደብረ ማርቆስ ፍርድ ቤት ቀጠሮ የነበረው ፋኖ እስቲበል አለሙም ፍርድ ቤት በቀጠሮ መሰረት እንዳላቀረቡት ተሰምቷል። ለሶስት አስርት ዓመታት ያሳለፈው አልበቃ ብሎ በቅርቡ በሶስት ዙር ወረራ ወያኔ ያወረደበትን ውርጅብኝ ችሎና መክቶ ለዘላቂው ራሱን የሚጠብቅበትን ኃይል ማደራጀት ሲጀምር እነሆ ከአማራው መሀል የበቀሉት ብአዴንና በጉያው ያደጉት ብአዴናውያን አማራውን አገር አልባ ሊያደርጉት ቆርጠው ከተነሱ ነገዳውያን ጋር በማበር በዓለም አቀፍ ኃይሎች በተዘጋጀ የሰላም ድርድር ስም ለዘላቂው ድምፅ አልባ አድርገው ሊነግሱበት እየተመቻቹ ይገኛሉ ሲል በሰሜን አሜሪካ የአማራ ማህበራት ህብረት ገለጸ። በሰሜን አሜሪካ የአማራ ማህበራት ህብረት ፋና በወቅታዊ የአማራው ድርድር ውክልና ጉዳይ በተመለከተ የሚከተለውን የጋራ መግለጫ አውጥተዋል። ደህንነቱና የዜግነት መብቱን የሚያስጠብቅለት መንግስት ያጣው አማራ ወገናችን ዛሬም እየተፈጀና በሀገሩ ላይ ተሰዶ መድረሻ እያጣ ይገኛል። አማራው ህልውናውን ለመጠበቅ በሚያደርገው ትግል ድምጻቸውን ሊያሰሙና ለአማራው ሊቆሙ ቀድሞ የተገኙ ንቁ አማሮችም በለየላቸው ነገዳውያን ከሚደርስባቸው ጥቃትና መሳደድ በከፋ ሁኔታ ከአማራው መሃል በወጣው ጠላት በብአዴን አስፈጻሚነት ብዙ ሺዎች በእስር ቤት ታጉረው ይሰቃያሉ። ለሶስት አስርት ዓመታት ያሳለፈው አልበቃ ብሎ በቅርቡ በሶስት ዙር ወረራ ወያኔ ያወረደበትን ውርጅብኝ ችሎና መክቶ ለዘላቂ ራሱን የሚጠብቅበትን ኃይል ማደራጀት ሲጀምር እነሆ ከአማራው መሃል የበቀሉት ብአዴንና በጉያው ያደጉ ብአዴናውያን አማራውን አገር አልባ ሊያደርጉት ቆርጠው ከተነሱት ነገዳውያን ጋር በማበር በዓለም አቀፍ ኃይሎች በተዘጋጀ የሰላም ድርድር ስም ለዘላቂው ድምፅ አልባ አድርገው ሊነግሱበት እየተመቻቹ ይገኛሉ። ይህን የተገነዘቡ በውጭ ሀገራት የሚገኙ የአማራ ማህበራት ስለ ኢትዮጵያ በሚመከርበት በማንኛውም መድረክ አማራው በእውነተኛ ልጆቹ ተወክሎ መገኘት አለበት ብለው በያዙት የጸና አቋም መሰረት የአማራ ወኪሎች የሚሆኑ አባላትን መርጠው በዚህ የሰላም ድርድር በተካፋይነት እንዲጋበዙ የድርድሩ አዘጋጆች ለሆኑት ለዓለም አቀፍ ኃይሎች ደብዳቤ ልከዋል። እኛም በሰሜን አሜሪካ የአማራ ማህበራት ህብረት አባል ድርጅቶች ለተመረጡ ልዑካን ለጄኔራል ተፈራ ማሞ፣ ዶክተር ደሳለኝ ጫኔ፣ ዶክተር ወንድወሰን አሰፋና አቶ ቴዎድሮስ ትርፌ ሙሉ ውክልናና ድጋፍ የሰጠናቸው መሆናችንን እናረጋግጣለን። የድርጅቱ ስም ዝርዝር: የአማራ ማህበር በአሜሪካ፣ የአማራ ባለሙያዎች ማህበር፣ የአማራ ማህበር በኔቫዳ፣ የአማራ ማህበር በኮሎራዶ፣ የአማራ ማህበር በሎስ አንጀለስ፣ የአማራ ማህበር በካሊፎርኒያ ሳንዲያጎ፣ የአማራ ማህበር በጆርጂያ፣ የአማራ ህብረተሰብ ቅርስ በሚኒሶታ፣ የአማራ ማህበር በሲያትል፣ የዳላስ አማራ ማህበር፣ የአማራ ማህበር በቺካጎ፣ የዋሽንግተን አካባቢ አማራ ማህበር ናቸው። የጥቅምት 17 2015 ዓ.ም የአማራ ሚዲያ ማዕከል ዕለታዊ መረጃዎች እነዚህ።